ጤና ይስጥልኝ ውድና የተከበራችሁ የሙቤ ሸጋ እናት የፎዚ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። ትናንት ከትናንት ወዲያ በምለቀው ቪዲዮ አብዛኞቻችሁ ብዙ አስተያየት የሰጣችሁ እህቶች አላችሁ። በመጀመሪያ አይለያችሁ ፍቅራችሁ ጨምር ላላችሁን እጅግ በጣም እናመሰግናለን። ሁላችሁም የደስታና የሳቅ ኑሮ ይስጣችሁ ብያለሁ። ከጎናችሁ ሰው ያሳጣችሁ። ያው ከጎናችሁ ቢከፋም ቢደላም ሰው ሲኖር ጥሩ ነው። ሲከፋችሁም የምታዋዩት፣ ስትስቁም አብራችሁ የምትስቁት ሰው ጥሩ ነው እንደኔ። እና ሰው አንዳንድ ሰው አንዳንዶች ደግሞ እንዴት ነው አንድ ቤት ሀበሻ መስራት ይችላሉ እንደተስማማችሁ ምናምን የሚሉ አስተያየቶች አሉ። እነሱን ያው ዛሬ ልነግራችሁ ነው የመጣሁት፣ እንዴት እንደሆነ መስማማት የሚቻለው፣ ሰው ከሰው እንዴት መኖር ይችላል የሚለውን ነገር ልነግራችሁ ነው የመጣሁት ከተሞክሮ ማለት ነው። እኔ በነገራችን ላይ የመጀመሪያ አይደለም ሀበሻ ጋር መስራት፣ ብዙ ጊዜ ሰርቻለሁኝ ማለት ነው። እንደውም ከሉሉ ጋር አብሬ ከመስራትም በፊትም ስለምንተዋወቅ ብዙም የከበደን ነገር የለም። ከዚህ ቤት ከመስራታችን በፊትም የምንተዋወቅ ስለነበረ ማለት ነው። እና ብዙም የከበደን ነገር የለም። ሲጀመር መክበድንም አስበነው አናውቅም ማለት ነው። እዚህ ቤት ስንገባ እሷና እኔ እንደማንተዋወቅ ነው ሴትዮ የምታውቀው። እዚህ ቤት ስገባ ብቻ እንደምንተዋወቅ ነው የምታውቀው። እና እዚህ ቤት ያመጣችኝም እሷ ናት። ያው ጥሩ ስራ ስለነበረ፣ ቋሚ ስለነበረ፣ አብረንም እንድንሰራ በማሰብ እሷ ናት ያስገባችኝ እና ከዛ በፊት እንተዋወቃለን ማለት ፈልጌ ነው። ከዛ በፊት ግን ሁላችሁም ይህንን ቻናል ስትከታተሉ like፣ share፣ subscribe እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ እንደዚሁ አይዞሽ በርቺ የምትሉ እህቶችን ከልብ ነው የማመሰግነው። መጠየቅ የምትፈልጉት ጥያቄ ካለ መጠየቅ ትችላላችሁ። እንዲሁም ሉሉን ጠይቂያት፣ በደንብ አፋጠሽ ጠይቂያት የምትሉ ካላችሁ ፍጥጥ አድርጌ ጠይቅላችኋለሁ። የፈለጋችሁትን comment ላይ ጻፉ። Comment ኡን እሷም ስለምታየው መጠየቅ እችላለሁ ማለት ነው። ጠይቃታለሁኝ። ስለ ከቤዋ ጠበቅ አድርገሽ ጠይቂልን። እንዴት ነው የሰርጓ ቀን ብቻ የተገናኙት? ሳይመረመሩ ነው ወይ የተጋቡት? ምናምን የሚል comment አይቻለሁኝ። እሱን ደግሞ እንዴት እንደሆነ እኔም አልመጣልኝም፣ ትዝ አላለኝም ነበረ። እኔ ግን አሁን እጠይቃታለሁ ማለት ነው። ቀጣይ ክፍል የተዘጋጀ ቪዲዮ አለ፣ ክፍል 3 ማለት ነው። እሱ ደግሞ በጣም ነው የሚያስቀው፣ እውነት ለመናገር የሚያስቅ እንትን ነው። እሱን እለቅላችኋለሁኝ። ይለቀቅ የምትሉ ከሆነ ማለት ነው። ይለቀቅ የምትሉ ከሆነ እለቅላችኋለሁ ማለት ነው። ግን ለብርታታችሁ በጣም ነው የምናመሰግነው። አይለያችሁ ላላችሁንም አሜን እናመሰግናለን። ክበሩልን ብያለሁኝ። እና ዛሬ የመጣሁላችሁ ምን ልላችሁ መሰላችሁ? በመጀመሪያ like፣ share፣ subscribe ያደረጋችሁ 2000 subscribe አስገቡኝ። ሉሉን ደግሞ 10,000 subscribe አስገቧት ማለት ነው። እኔ 2000 ስገባ እሷ የገባችው ቃል አለ። እሷ 10,000 ስገባ ደግሞ እኔ የገባሁት ቃል አለ። ያን ላስታውሳችሁ ብዬ ነው ማለት ነው። በዚሁ እግር መንገዴን በጠሪቅ ይላል አረብ፣ ያው በእግር መንገዴ ማለት ነው። እናላችኋለሁ እህቶቼ። በመጀመሪያ ከሰው ጋር ለመኖር ምንድነው የሚያስፈልገው ካላችሁ፣ አብሮ ከሀበሻም ጋር ለመስራት የሚሆን ሌላ ሰራተኛም ጋር ወይም ደግሞ የሌላ ሀገር ዜጋ ጋር ለመስራት የመጀመሪያው ትዕግስት ያስፈልጋል። ሁለተኛው ደግሞ እዛ ሀገር የመጣንበትን አላማ ማወቅ አለመርሳት ነው ዋነኛው ነገር። አብዛኞቻችን እዛ ሀገር ከመጣን በኋላ በቃ እንደፈለግን የሆነ ኢትዮጵያ ትተናቸው የመጣናቸውን ነገሮች እዛ ሀገር ላይ መሞላቀቅም ሆነ ምንም ሆነ የእነዛን ነገሮች እዚህ ይዘናቸው ከመጣን እንኳን ከሰራተኛ ጋር ተስማምቶ መስራት ቀርቶ ከመዲያሞች ጋር ተስማምቶ መኖር ይከብዳል ማለት ነው። ስለዚህ የመጀመሪያ የመጣንበትን አለመርሳት፣ ስንመጣ ደግሞ እዚህ ጋር የሚሰጠንን ሁሉ አምነን መቀበል የሚባለውን ነገር በውስጣችን ካሰብነው እና በውስጣችን ከያዝነው ቀላል ነው። ምክንያቱ ደግሞ እኔ ከዚህ በፊት ሁለት ፊሊጲን፣ አንዲት ሀበሻ፣ አንዲት ኡጋንዳ ጋር ሰርቻለሁ። አምስት ሰራተኛ አንድ ቤት ሰርተን እናውቃለን። ከዛ ውጭ ግን በጣም ብዙ ቤተሰብ ያላቸው ሰዎች ቤት፣ ልጆች ቤት፣ ወንድማማቾች ቤት ምናምን እንደዚህ የልጅ ልጆች ቤት ምናምን የሚሰሩ ሰራተኞች ወደ 16 ሰራተኛ ያለበት ቤት ሰርቻለሁ። 16ቱም ሰራተኞች አንድ ቤት አይደለም የሚኖሩት፣ ያው ብዛት አብረን ነው የምንውለው ማለት ይቻላል። ቢያንስ የምንለያየው ትምህርት በሆነ ሰዓት፣ ያው ትምህርት በሚሄዱ ልጆች ትምህርት በሚሆኑ ሰዓት ላንገናኝ እንችላለን። ትምህርት ዝግ ከሆነ ግን 2 ወርም ተዘጋ፣ 15 ቀንም ተዘጋ፣ በቃ በሆነ ክፍተት ትምህርት ከተዘጋ እኔ የምሰራው እናት ቤት እናት አባት ቤት ስለሆነ በቃ የልጅ ልጅ ታውቃላችሁ፣ አረብ ሐሙስን ይዘው እስከ አርብ፣ ቅዳሜ፣ እሁድ በቃ ዝፍዝፍ ነው የሚሉት፣ አይሄዱም። እና እንግዲህ እነዛም ልጆች አብረን እነዛ ልጆች ጋር ሰርቻለሁ ማለት ነው። የምንለያየው የተወሰነ ጊዜ ነው። ከምንለያይበት የምንገናኝበት ይበልጣል እና እነዛ ልጆች ጋር ሰርቻለሁ። እንኳን የሀገሬ ልጅ እቺ በቋንቋም አንድ ነን፣ በሀገርም አንድ ነን፣ በ culture ም በሁሉ ነገር አንድ ነን። እንደገና ደግሞ እዚህ ቤት ከመስራታችን በፊት አብረን ማን ነው አብረን እንኖር ነበር፣ እንተዋወቃለን፣ እንግባባለን። አገራችንም አንድ ነው። ያው የሰፈር ልጅ እንደ ማለት ነው። ጃማና አምባሰል ምንም የሚርቀው ነገር የለም። ከተማችን ደሴ ነው የሁላችንም። ስለዚህ ይህ ለእኛ ቀላል ነው። ግን እንዳልኳችሁ የሌላ ሀገር ዜጋ ጋር እነዛ ሁሉ ጋር ስንሰራ በጣም ብዙዎቹ ይጣላሉ። በነገራችን ላይ ይጣላሉ። ሲጣሉ ምግብ ሁሉ ሩዝ ምናምን በሰሃን እንደዚህ ከውጭ ለራሳቸው ሲገዙ ሲጠልቡ ለእኛም ለሰራተኛ ሁለት ሰሃን እንደዛ ይጠለባል አብሮና የሚገርመው ነገር በሰሃን በሰሃን ይዘው ነበር የሚሄዱት። የሚጣሉ የሚጣሉ ልጆች አብሮ ራሱ አይበሉም ነበር እና በጣም የሚገርመኝ ነበር። እኔ ግን ከማንም ጋር በላለሁ፣ ከማንም ጋር እንትን እላለሁ። እኔ የማልፈልገው የሆነ ሲበላ የሚብካካ ሰው፣ ሲበላ አፉን የሚያጮህ ሰው፣ የአፉን ምግብ የሚያሳይ ሰው በጣም ነው የምጠላው። አልወድም፣ በተፈጥሮ አልወድም። እንደዛ የሚያደርግ ልጆች ካሉ ይዘጋኛል፣ መብላት ይዘጋኛል። አልበላም። ሰሃን ይዤ መሄድ ሳይሆን አልበላም ከእነሱ ጋር ሲጀመር ወይ በኋላ ብቻዬን ስሆን ወይ ደግሞ የሆነ ክፍተት ጠብቄ ነው የምመገበው እንጂ በዚህ በጥላቻ በምናምን እኔ ከነዛ ልጆች ጋር እንግዲህ እኛ ቤት ነው የሚመጡት። የሰራተኞቹ ኃላፊ እኔ ነኝ እንደ ማለት ነው። እዛ ቤት ሲመጡ እቃ የሚጠይቁት እኔን ነው፣ የሚፈልጉትን ነገር የሚጠይቁት እኔን ነው። አረብ እንግዲህ ታውቃለች። በተለይ እንደዚህ ቤቱን ጣል አድርገው የሚሄዱ ሰዎች አረቦች ከሆኑ በቃ ሁሉን ነገር ሰራተኛ ላይ ነው የሚጥሉት እና እኔ ነበርኩኝ በቃ መጥፎ ጸባይ ያላትም ጥሩ ጸባይ ያላትም እየመጡ የሚጠይቁት እኔን ነው። እና በሰዓቱ የነዛን ሁሉ ጸባይ ችዬ አንዷ ጋር ብቻ ተጣልቻለሁ ማለት ነው። ለወጥ አካባቢ ከአንደኛዋ ጋር ብቻ ተጣልቻለሁ፣ ሀበሻ ዋጋ ማለት ነው። ያው አንዳንድ ጊዜ ሀበሻ ከሌላ ሀገር ዜጋ ሀበሻ ጋር መስራት ይከብዳል እንደምትሉት፣ ምክንያቱም በቋንቋም ስለምንግባባ ስለምንናናቅም ነው። ንቀት አለ አይደለ? እሷ ከኔ በምን ትበልጣለች የሚል አለ በውስጣችን ስሜታችን፣ ይሄ ግልጽ ነው እና ስለምንናናቅ ነው እንጂ ሌላ ምንም የሚያገናኝ ነገር ኑሮ አይደለም። እና በሰዓቱ ምንድን ነበር ያጣላን? የሆነ እቃ ፈልጋ መታ ስትጠይቀኝ ሌላም ሰው አዞኝ ስለነበረ እሷን take care አልሰጠኋትም ወይም ደግሞ እሷን ትኩረት አልሰጠኋትም ነበር እና እኔ ሰራተኛ ስለሆንኩ ነው ወይ እኔን ረግጠሽኝ እዛ ታዘዥ ሄድሽው አለችኝ። አዎ ሰራተኛ ነሽ እና አንቺ ሰራተኛ ነሽ መረጋጋት ትችያለሽ፣ እነሱ ግን አሰሪዎች ናቸው እና የእነሱን ነው ቅድሚያ መስጠት ያለብኝ ብዬ ስላት ልክ እሷን ዝቅ እንዳደረግኳት አድርጋ ነው ያሰበችው እና በጣም ተናደደች፣ ተሳደበች ምናምን የሰራተኛ ልጅ ምናምን ገረድ ነሽ እኮ ለግርድና ነው የመጣሽው፣ ግርድናሽን አትርሺ፣ በቃ የተለያዩ ነገሮችን ስትሳደብ እኔ ደግሞ ምን አባሽ የሚለኝ ሰው አልወድም። አባቴን የሚናገርብኝ ሰው በቀልድ የሚሆን አልወድም። በጣም ነው የምናደደው። ምን አባሽ ታመጫለሽ ስትለኝ ወረረኝና ተጣላን። ተያይዘንም ነበረ። ያው አሰሪዎቻችን መጥተው ገላገሉን። በኋላ ያው ሰራ አሰሪዎቼ እኔ በጣም ነበር የሚወዱኝ። እኔ ከአሰሪ ጋር ብዙም የተወሰኑ ሁለት አሰሪዎች ጋር ነው እንጂ ሳልስማማ የወጣሁት። በጣም ነው የምንዋደደው። አሰሪን የክፉ አሰሪ ብዙም አልገጠመኝም እና ሰው በጣም በፍቅር ነው የምወጣው። ስጦታ ሰጥቶኝ ምን ተብሎ ነው የምወጣው እና አሰሪዎቻችንም እሷ ጋር ለምን ይሄን ያህል እንከስላንቴ አስገጠመሽ እና ከመዲያም ጋር እኩል ልኮኝ ነው ወይ ምናምን አሏት። እነሱ ደግሞ ለምን እንደዚህ አደረግሽ ሲሏት በቃ አንቺ አቃጥረሽ ነው አለ። ያቺ ልጅ ጋር ብቻ ተጣላን። ወደ 3 ወር ነው ምናምን ተኮራረፍን። አኮረፈች። ስትመጣ እኔ ረሳዋለሁኝ። እሷ ግን ቂም ስለያዘች የሆነ ነገር ስፈልግ እኔን አትጠይቀኝም። አኮረፈች ማለት ነው በጥቅሉ። ከዛች ልጅ ጋር ብቻ ተጣልቻለሁኝ አንድ ቤት ሰራተኛ ጋር በምንሰራ ሰዓት። ከዛ ውጭ ግን ብዛት የምገባው የእናቶች ቤት የአባቶች ቤት ስለሆነ ብዙ ጊዜ ሰራተኛ አገኛለሁ። ሰራተኞች ጋር እኔ ምንም ችግር የለብኝም። እኔ ዝም ነው የምለው። የሆነ ደስ ያላለኝ ነገር ካለ ውስጤን ከደበረኝ እዚህም ከሉሉ ጋር ስንሰራ ዝምታን ነው የምመርጠው። አላወራም፣ ዝም እላለሁኝ። ምንም ቢሉኝም ምንም ብትለኝም ዝምታን እመርጣለሁ፣ አልመልስም። ምን አስባለሁ መሰላችሁ? እኔ ይሄ እንግዲህ ስህተት ይሁን አላውቅም። እኔ በራሴ በተፈጥሮዬ ሰው ጋር ስጣላም ሆነ የራሴ ችግርም ኑሮብኝ በራሴም ውስጥ የተጨናንቆም ሊሆን ብቻ ዝምታን ከመረጥኩኝ ዝም እላለሁ። አላወራም፣ ምንም አልልም፣ ዝም እላለሁ። ምክንያቱም ተናድጄም ይሁን የሆነ ነገር አስጨንቆኝ ውስጥ የተጨናንቆ ያ ሰው ጋር ስነጋገር ኃይል ቃል እናገርና ያ ሰው ጋር አቀያይማለሁ ብዬ ስለማስብ የራሴ የሆነ ነገር የሚሆን ያ ነገር እስከሚያልፍልኝ ድረስ ዝምታን እመርጣለሁ። አላወራም፣ ዝም ነው የምለው። በቃ በዝምታ አልፋለሁ ማለት ነው። እንደዚህ አፌን ከፍቼ መናገር ምናምን አልወድም። ስልክ እንኳ በስልክ እንኳ ሰው ጋር ስጣላ በስልኩ ከምመላለሰው ይልቅ በዝምታ አልፎ ነው የሚሻል ለእኔ። አስቸጋሪ የሆነ በጣም መመላለስ የማበዛ ወይም ደግሞ ከዛኛው ወገን ያለው ሰው እኔ ጋር መመላለስ የሚያበዛ ሰው ከሆነ block አደርጋለሁ። Block አድርጌ ከራሴ ያለው ነገር ሲበርድልኝ block ኡን እፈታለሁ። በዛ ነው የማሳልፈው እና እኔ ዝም እላለሁ። በጣም ዝምተኛ ነኝ። ጸባይም አስቸጋሪ ነው። በተለይ በምግብ እኔ በጣም አስቸጋሪ ነኝ። አሁን እዚህ ሉሉ ጋር የምንጣለው፣ የማንስማማው፣ የምንጨቃጨቀው ያኔ ስላችሁ ጸብ ስላችሁ ግንን ያለ ጸብ ሳይሆን በቃ አላለ ንግግር የምንነጋገረው በምግብ ነው። ምግብ በጣም እመርጣለሁ። ከምንም በላይ ምግብ እመርጣለሁኝ። ያገኘሁትን አልበላም። በቃ በምግብ በጣም አስቸጋሪ መጥፎ ሰው ነኝ። እንደዚህ እንደ ሰው ያገኘሁትን ብልት ያየሁትን ብልት ጭራሽ አላደርግም። ከምግብ ቤት የመጣ ምግብ አሁን እንትን አይደለም አልበላም። ማለት የሆነ ጭንቅላቴ ላይ የምግቡን ጥላቻ ሳይሆን ጭንቅላቴ ላይ የሚመጣብኝ በቃ ሲሰራ እንደማይታጠብ ከአንዱ ከአንዱ እንደሚያውካኩት ምናምን የሆነ ያ ነው የሚመጣብኝ ከምግብ ቤት የሚሰራ ምግብ። እዚህም ራሷ ሁሉሉ ስትሰራው በቃ የሆነ የሀበሻ ነገር ነክ ካልሆነ የሆነ ቡክትን የሆነ በመኮረኒ በእንትን ምናምን ይሄ ቡክት ቡክት ያለ ነገር አልወድም እና በምግብ እንጣላለን። እዚህ አሁን እሷ በቃ ትበላለች ብላ ትሰራለች። ከዛ ስታመጣው ገና አልበላም አልልም፣ ግን ፊቴ ላይ ያስታውቃል። ከዛ ፊቴን ኩስስ የሆነ ፊቴን እንትን ስል ትናደዳለች እሷ ማለት ነው። እና አንዳንድ ጊዜ እንዲያውም ለምን ጾምሽን አታድሪም አትይም ትልና ዝም ትለኛለች። ቆይታ ግን ያው ትሰራልኛለች። ምክንያቱም ምግብ እሷ ናት የምትሰራው፣ እኔ ኩሽና ገብቼ ምግብ መስራት አልችልም። ሴትዮዬ ምግብ ሽታ አትወድም እና ክላሷ ስንገባ ምግብ ከሸተታት እንትን ትቆጣለች እና እኔ በፍጹም ምግብ ኩሽና ገብቼ መስራት አልችልም ማለት ነው። እና ያ ሲሆን አሳዝናታለሁ። ትገባና እንደገና ሌላ ነገር ትሰራልኛለች ማለት ነው። እና በዚህ በምግብ ሁኔታ በጣም ችላኛለች። በጣም ነው የቻለችኝ። ሌላ ሰው ቢሆን ሌላ ሰው ጋር ብሆን አሁን በፊት እነዛ ልጆች ጋር ስሰራ እኔ ምግብ የማልሰራ ቢሆን ልክ አሁን ሉሉ እንደምትሰራው ምግብ ከእነሱ ጠብቄ የምኖር ብሆን እንጣላ ነበረ፣ እውነት ለመናገር ያም ደግሞ የኔ ጥፋት ነው የሚሆነው። ምክንያቱም እነሱ እየሰሩትን እኔ መመገብ በፍጹም አልችልም፣ አልፈልግምም። በተለይ ይሄ የሌላ ሀገር ዜጋ ከሆኑ የሰሩት ደግሞ ጭራሽ አልበላም። በቃ ቂጣዬን ነው የምበላው። ቂጣዬን ጎተት አደርጋለሁ፣ በጀቦን የቀባርቄ እበላለሁ፣ ሻይን እጠጣለሁ፣ አለቀ። أهلا وسهلا። እኔ ምግብ ብዙም የምግብ ችግር የለብኝም። ያኔ በላሁም አልበላሁም ብዙም ችግር የለብኝም። ግን ጎዳኝ፣ ተጎዳሁ። እኔ አሁን በጣም ተጎድቻለሁ። የምግብ እጥረት አለብኝ። Iron የሚባለው ነገር የለኝም። እና ምግብ እንደኔ ምረጡ አትብሉ እያልኩ አይደለም። ምግብ መምረጥ በጣም ይጎዳል። እኔ አልበላም ስላት ሉሉም እኔን እያየ አልበላም እያለ እኩል እኔ ጋር እየተጎዳ ነው። እሷ የምግብ ችግር የለባትም፣ ያገኘችውን ትበላለች። ማሻአላ ብያለሁኝ። ያገኘችውን ትበላለች። ግን እኔ አልበላም ስላት አላ አይደለ ከጎናችሁ የሆነ ሰው የሚያባላችሁ ሰው ጋር ስትበሉ ትበላላችሁ። እና እኔ አልበላም ስላት እሷም ትዘጋለች ማለት ነው። እና አሁን እሷም በእኔ እየተጎዳች ነው ያለችው በምግብ ሁኔታ እንጂ ሰው ጋር አብሮ መስራት ቀላል ነው። ዋናው ውስጥ ማሳመን ነው። ከዛ ደግሞ የሆነ ነገር ስትነጋገሩ የሆነ ኃይለ ቃል ነገር ሲንት ሲል ዝም ማለት፣ በዝምታ ማለት። ዝምታ ትልቅ ነገር ነው። በነገራችን ላይ ከብዙ ነገር ያድናል ዝምታ። ያወቅነውን ከምንናገር እንዳላወቅነው ሆነን ዝም፣ እንዳልሰማን ሆነን ዝም። ዝምታ እናንተን ነው እንጂ የሚጎዳው ከጎናችሁ ያለው ሰው ጋር ሌላ ነገር ውስጥ እንዲገቡ አይገፋፋችሁም። እና በዝምታ ብዙ ነገር ይገኛል። አፍ ከፍቶ ከመናገር ደግሞ በጣም ብዙ ነገር ይታጣልና ይህን ነገር ካደረጋችሁ ሀበሻ ጋር ሆነ ማንም ጋር የመስራቱ እንትኑ ችግር አያመጣም ብዬ ነው የማስበው። እንደኔ ያው እንግዲህ በትንሹ እንዴት ነው ብዙዎቻችሁ አብረን የምንሰራ አይመስላችሁም ነበር። በተለይ live ላይ ስንገባ ምናምን አብረን የምንሰራ አይመስላችሁም ነበር። አብዛኞቻችሁ የምንሰራው አብረን ነው። 2 አመት ሆኖናል አብረን ስንሰራ። አሁን ሶስተኛ ሮመዷን እየመጣ ነው እዚህ ቤት እኔም ከገባሁኝ።
ለእሷ ደግሞ አራተኛ ሮመዷና ይመስለኛል። አራተኛ ሮመዷና ወይም ደግሞ አራተኛ አራፋዋ ይመስለኛል ለእሷ። ለእኔ ሶስተኛ ነው ሮመዷን እዚህ ቤት። ይህን ያህል ስንኖር ተጣልተንም ተነጋግረንም አናቅም። ያው እስካሁን ድረስ እንግዲህ አለን። ከአሁን በኋላም የሚያጣላን የሚያነጋግረን ነገር የለም። እንጨቃጨቃለን። ጭቅጭቁ ያው እንጨቃጨቃለን። በምን እንደምንጨቃጨቅ ግን እኔም አላውቀውም፣ እሷም አታውቀውም። እንጨቃጨቃለን። የሚያጨቃጭቀን ነገር ደግሞ ዝም ብሎ የሆነ ነው አይደለም የሚል ነገር ነው የሚያጨቃጭቀን እና ይሄ ነገር አለ። ለማንኛውም ስለነበረን ቆይታ እጅግ በጣም አመሰግናለሁ። Like፣ share፣ subscribe ያደረጋችሁ አሁንም ማበረታቱን እንዳልኳችሁ ለእሷም ለእኔም ለእሷ 10,000 ለእኔ 2,000 አስገቡን። ከዛ ምን እንደሆነ ቃሉ አብራችሁ ታውታላችሁ። እወዳችኋለሁ። ፈጣሪ አምላክ በእግር ወጥቶ በሳጥን ከመመለስ እይጠብቃችሁ ይጠብቀን። በሰላም ለሀገራችሁ እያብቃችሁ እያብቃል። ሀገራችንን ሰላም ያድርግልን፣ ህዝቦቿን ፈጣሪ ይጠብቅልን። የተራቡትን በልተው፣ የተጠሙ ጠጥተው፣ የተቸገሩ አግኝተው፣ ያዘኑ ስቀው፣ የታሰሩ ፍትህ አግኝተው ሀገራችን ሰላሟ ተመልሶልን እኛም በሀገራችን ላይ በደስታ በሀሴት የምንኖር ያድርገን። ሁላችሁንም ስደተኛ እህት ወንድሞቼ ወዳችኋለሁኝ። ፈጣሪ አምላክ በሰላም ለሀገራችሁ እያብቃችሁ እያብቃን። ፈጣሪ አምላክ በስደት ሆኖ ሀዘንን፣ በስደት ሆኖ መከራን፣ በስደት ሆኖ መከፋትን እየያዝላችሁ ብያለሁኝ። እወዳችኋለሁ። የሙቤ ሸጋ የዘንካታው እናት ነበርኩኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። Like፣ share፣ subscribe ማድረግ እንዳይረሳ። እኔ like ስታደርጉኝ ደስ ይለኛል። Subscribe ስታደርጉኝም ደግሞ እንደዛው ደስ ይለኛል። ብርታትም ነው፣ ታበረታቱኛላችሁ። እወዳችኋለሁ። መልካም የስራ ዘመን። የመዲያም ቅመሞችዬ ውድድ ነው የማረጋችሁ። ገንዘባችሁን እወቁባት። ገንዘብ ከሌለ ጓደኛም ዘመድ ቤተሰብም የለም። ይችን እንዳረሷት። ወዳችኋለሁ።